በግብጽ ላይ በአባይ ውሃ የተመረተው መንጎ ላሳያችሁ ማለት ነው። ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች ብርሃኖች ነኝ ከግብጽ። እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ነው። እንግዲህ እንደምትመለከቱት ይሄ የሚያምር መንጎ እንግዲህ በግብጽ ሀገር ላይ የተመረተ ወይም በአባይ ውሃ የበቀለ መንጎ ነው ማለት ነው። እንግዲህ ሀገራችን ራብና እንግዲህ እንደሚታዩት ምሰራ ሰው ጠፍቶ ውሃ እንግዲህ ፈሶ ወደ ግብጽ ሲመጣ ደግሞ እነሱ ይጠቀሙታል ማለት ነው። እንግዲህ እነሱ በአመት ሶስት ጊዜ እንግዲህ እንደዚህ አትክልት እንግዲህ ይበሉታል፣ ይሸጡታል። እንደዚህ በአባይ ውሃ የመረቱትን መንጎ ደግሞ ለኢትዮጵያ ይሸጡታል ማለት ነው። አሽጎ አሁን ብርቱካንም ሆነ መንጎም አሽገው ነው የሚሸጡት። እንግዲህ እንደዚህ አይነት ብርቱካን እዚህ ጋር እንትን ለጥፎ አሽጎ ወደ ኢትዮጵያ ይልኩታል ማለት ነው። እንግዲህ የሚገርም ነው። ስንፍናን አየታችኋል። ከኢትዮጵያ ውሃ በነፃ ይመጣል። እነሱ ደግሞ የሚመጣውን እንግዲህ ውሃ ተጠቅሞ አትክልት ተክሎ ለኢትዮጵያ ይሸጡታል ማለት ነው። የሚገርም ነገር ነው። እንግዲህ እግዚአብሔር ምስክር አይታችሁታል። ሀገራችን ትባላለች በጦር መሳሪያ እንደሚፈሳል የምትበላ የምትጠጣ አጥታለች። እነሱ ደግሞ ከሀገራችን በሚመጣ ውሃ እንደዚህ እንግዲህ የስራ ሰዎች ናቸውና ሰርተው ደግሞ ለእኛ ይሸጡታል ማለት ነው። እንግዲህ ኢትዮጵያ ውስጥ ምንም እንደጠፋ ነገር የለም። ሁሉም ነገር ሞልቶ እያለ ለሚሰራ ሰው የለም። ሁሉም ገጀራ አንስቶ እንግዲህ መበላላት ብቻ ሆኖ ነው ችጋር የገባው። በጣም ያሳዝናል። እንግዲህ ይሄ በጣም የሚያምር መንጎ ነው። እንግዲህ ይሄ መንጎ ገበሬዎቹ አሁን ይሸጡታል። ከዛ ለኢትዮጵያም ለሌላ ሀገርም እንግዲህ ይሄ ኤክስፖርት ይደረጋል ማለት ነው። ሀገራችን ያጣችው ነገር የለም። እንግዲህ ውሃ እያለ ከሀገራችን ፈሶ ወደ ግብጽ መጥቶ እንግዲህ እዚህ ሀገር ነው ግብጽ ነው ያለሁት። ከዛ ከግብጽ ሀገር እንግዲህ ተመርቶ እንግዲህ የስራ ሰዎች ናቸው። በነገራችን ላይ እነሱ እንደ ኢትዮጵያ ደህና አፈር እንኳን የላቸውም። አሸዋ ላይ ነው እነሱ የሚሰሩት። አሸዋ ላይ በቃ እንደ እጃቸው እንደምንም እንደምንም አድርጎ በአሸዋ ላይ ነው እንግዲህ በአባይ ውሃ የሚዘሩት እና አፈር የሚባል ነገር የለም፣ ውሃ የሚባል ነገር ምንም አይነት ነገር የለም። እንግዲህ በ3 ሰዓት መንገድ ስትሄዱ አንድ ውሃ አታገኙም። ባህር ብቻ ነው በቃ የሀገራቸው ውስጥ አንድ ባህር ብቻ ነው እንጂ ውሃ ወንዝ የሚባል ነገር ጭራሽ የለም። እና ከኢትዮጵያ የሚመጣ ውሃ እነሱ ተጠቅሞ እንደዚህ ልምልም አድርጎ የለመለመውን አትክልት ደግሞ ይሸጡታል ማለት ነው። እንግዲህ ወደ ኢትዮጵያ ኤክስፖርት ይደረጋል። የሚገርም ነው እንግዲህ ምን ትሉታላችሁ? አሁን የዚህ ነገር የምር በጣም የሚገርም ነው። እንግዲህ አይገርምም? በጣም ይገርማል። የምር በጣም ነው የሚገርመው። እንግዲህ ኢትዮጵያ እንግዲህ በየትኛው ሁሉም ክልል ላይ እንግዲህ ጦር ሜዳ ላይ ናት። ሰው ደግሞ እንደዚህ እነሱ እንደዚህ ያው ሰው ይሰራል ማለት ነው። እንግዲህ ሞኝ ቤት ይዘረፋል፣ እሱ ውጭ ይቆያል ይባላል። እንግዲህ አይታችኋል። እንግዲህ ሰላምን እንመኛለን። ሀገራችን የሚሰራ ሰው ጠፍቶ ነው። በነገራችን ላይ እኛ ዝም ብለን የተሰደደ ነዋል እንጂ ያኔ ሀገራችን ምንም በቃ የጎደለ ነገር የለም። ፍቅር ስለጎደልን ሀገራችን ላይ ያለ ሁሉም ሰው አንድ ላይ በአንድነት ቢሰራ የምርን ነው የምላችሁ። ከየትኛውም አይደለም ከየት ከአሜሪካ ራሱ የሚሻል ሀገር ይዘን ነው እኛ እየተንከራተተን ያለ ነው። የሚገርምና እዚህ ግብፅ ሀገር ስራ ብዙ አይኖር። ለምን እነሱ ስለሚሰሩ ማለት በተለይ ለወንድ ስራ የሚባል ነገር የለም። ለምን እነሱ ይሰሩታል። አንዴ ሀገራቸውን ቅጥቅጥ አድርጎ ነው የሚሰሩት። ስለዚህ የሚገርም ነው እና የስራ ሰው ደግሞ የሚሰራበት 24 ሰዓት ነው የሚሰራ። በዛ ላይ እዚህ የሚዘጋት የለ ምን የለ ማታ የለ ቀን የለ ሌሊት የለ። ስለዚህ ነው ሀብታም የሆኑት ውጭ ሀገር። ኢትዮጵያን ከእንደዚህ አይነት እንግዲህ በእንደዚህ አይነት መልኩ ሀገራቸውን እንግዲህ ከጦርነት ከምናምን አውጥታ እንደዚህ አይነት ለበለጸገው ሀገር የበለጸጉ ሀገር ብታደርግ በጣም መልካም ነው ብዬ አስባለሁ። ድህነት መጥፎ ነው በጣም ድህነት፣ ጦርነት በጣም መጥፎ ነው እና እንግዲህ እግዚአብሔር ሀገራችን ሰላም ያድርግ ማለት ውጭ ምንም ማድረግ አልችልም። ሰላማችሁ ይብዛልኝ። እንግዲህ subscribe፣ like አድርጉ። እዚህ ላይ እዚህ ጋር ትንሽ እንትን ለጥፎ ጽፎ ለጥፎ ነው ለኢትዮጵያ የሚሸጡት። እንግዲህ ይሄ ወደ ኢትዮጵያ ይሄ ኢትዮጵያ ይሄዳል ማለት ሳይሆን ይሸጡታል እነሱ ማለት ነው። እንግዲህ የሚገርም ነው። ብቻ እኛስ መስራት አቅቶን ነው። ምንም ነገር እግዚአብሔር ያጎደለን ነገር የለም። መስራት አቅቶን ነው እና መስራ ሰው ጠፍቶ ነው። ሰላም፣ ፍቅር፣ አንድነት ጠፍቶ ነው ለዚህ ሁሉ ነገር የተዳረገ ነው እና በጣም ይገርማል የእውነት። እኔ እንጃ አንዳንድ ጊዜ በጣም ነው የማስበው እኔ እስከ መቼ ተሰደን እስከ መቼ ድረስ እንደዚህ በሰው ሀገር እላለሁ እና በጣም ነው የሚከብደው የእውነት እና ከባድ ነው። ብቻ እግዚአብሔር ሰላሙን ያወርድልን። እንግዲህ ምንም ማድረግ አይቻልም። ከባድ ነው፣ ከባድ ነው፣ ከባድ ነው። ሰላሙን እንመኛለን። ሁላችንም ባለንበት እንጸልይ እስቲ ለሀገራችን ለምድራችን እግዚአብሔር ሰላሙን እንዲያሰማ፣ መልካም ነገር እንዲያሰማ፣ ጦርነት እንዲበቃ፣ መበላላት እንዲበቃ፣ የየትኛውም ክፍለ ሀገር ላይ የየትኛውም ክልል ላይ ጦርነት እንዳይኖር አብዝተን መጸለይ አለብን። በነገራችን ላይ ስደት ያለው እህት ወንድሞቻችን ሀገር መሄድ ይፈልጋሉ። ነገር ግን ጦርነት ስላለ፣ ችጋር ስላለ፣ ረሃብ ስላለ ይብን እህቶች አረብ ሀገር ላይ ለፍቶ ጠርቶ በጣም በቃ ላባቸውን አንጠባጥበው የሰሩበት ቤት ሲፈርስ ማየት እንደሱ አይነት መጥፎ ነገር የለም። ከባድ ነውና እግዚአብሔር ሀገራችን ሰላም ያደርግልን እና እንስራ ማለት እወዳለሁ። እንስራ ትውልድ ሁሉ በቃ አሁን እኛ ተሰደደን፣ ቀጣይ ትውልድ ይሰደዳል። በቃ ኢትዮጵያ መሰደድ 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 እና ከባድ ነው በጣም። ሀገራችን ውስጥ መንግስት ለሰው ስራ ፈጠራ ለትምህርት ተምሮ ጨርሶ ለተማሪዎች ራሱ እንትን በዚህ ሰዓት ምንም አይነት እንትን የለም፣ የስራ እንትን ዘርፍ የለም፣ የስራ እድል የለም። ስለዚህ ከዛ የተነሳ ሁሉም ሰው እየተሰደደ ከሀገራችን ወጥቶ አልቋል። ሀገራችን ውስጥ ይሰራል ብሎ የሚያስብ የለም። ትምህርቱን ጨርሶ መሄድ ነው፣ ትምህርቱን አቋርጦ መሄድ ነው እንጂ ህዝቡ የሚፈልገው ሀገሬ ውስጥ ይሰራል ብሎ የሚያስብ ሰው ብዙ የለም። ይሄ ለምንድን ነው? በቃ እንደምታዩት ደሞዝ አነስተኛ ስለሆነ ደግሞ ስራ ራሱ የለም። በቃ በዘመድ ነው ስራ የሚገኘው አሉ። ኢትዮጵያ ውስጥ አንድ ሰው ትምህርቱን ከጨረሰ በዘመድ ነው፣ በቃ በዘመድ ነው ስራ የሚገኘውና እንደዚህ አይነት ሌብነት፣ እንደዚህ አይነት ይሄ መጥፎ ተግባር መኖር የለበትም። ሰላማችሁ ይብዛልን። Subscribe አድርጉ። ኢትዮጵያ ሀገራችን ሰላም ያደርግልን እግዚአብሔር። እናመሰግናለን። ስለተከታተላችሁ አመሰግናለሁ። ቀጣይ ጊዜ እስክንገናኝ ሰላማችሁ ይብዛ።